ሰዎች በሀሳብ ሲሸነፉና ሀሳብ አልባ ሲሆኑ በሃይማኖት ተቋማት ተጠልለው የተለያዩ የክፋት ስራዎችን ይሰራሉ። ወራሪው ኃይል ላለፉት 30ና ከዛ በላይ ዓመታት እጁን በእምነት ውስጥ ጣልቃ በማስገባት የሃይማኖት ተቋማትን ይዘውር፣ እምነትን የሚያጠፋ ነበር። ሁኔታው ህብረተሰቡን ከፋፍሎ ለመግዛት ምቹ ነው ብሎ በማመን የጀመረው ነው። አሁንም ቢሆን ህብረተሰቡ የሃይማኖት ተቋማትን ያለምንም ልዩነት በንቃት መጠበቅ አለበት ብለዋል የባህር ዳር ከተማ ነዋሪዎች።
ብሔርን ከብሔር እያጋጨ፣ ሃይማኖትን ከሃይማኖት እያጋጨ፣ እርስ በርሳችን እየከፋፈለ ሊገዛን ነው እቅዱ። ግን ይሄ ነገር መሆን የለበትም። ልክ እንደስከዛሬው በሃይማኖታችን ተከባብረንና ተዋደን መኖር አለብን።
ያለ የሌለ ኃይሉን ተጠቅሞ ሁሉም ተነስቶ ታግሎ እነሱን ያው መሰረዝ ወይም ማጥፋት ነው የሚሆነው። ወጣቱ ያለበት አገሩን ለመጠበቅ ለሌላ ለጅብ ለበይ ላለማሳለፍ ራሱ ወጣቱ መነሳሳት ነው ያለበት።
ሙስሊሙ የክርስቲያኑን እምነት ተቋም፣ ክርስቲያኑም ደግሞ የሙስሊሙን እምነት ተቋም ሁሉም በአንድነት መጠበቅ መቻል አለበት። ሁላ ስንኖር አንድነት ይዘን የኖር ነው። አንድ ትውልድ ነው። በጋብቻም በምንም እንደውም የተሳሰረ ህዝብ ነው። የሚለያየው ነገር የለም።
የሃይማኖት አባቶችም ሁሌ ስለ ሰላም፣ ፍቅርና አንድነት ሊሰብኩ ይገባል፣ ለምዕመናንም የአሸባሪውን ፍላጎት ማሳወቅ አለባቸውም ብለዋል ነዋሪዎቹ።
የእምነት አባቶች ሌትም ቀንም ጸሎት ማድረግ አለባቸው፣ መስበክ አለባቸው። ወንድማማች ሁሉም ተቋም እምነቱ ይለያይ እንጂ ዝርያው የተያያዘ ሁሉም ኢትዮጵያዊ መሆኑን መስበክ ነው ያለባቸው።
የእምነት አባቶች በየእምነት እንትናቸው ቦታቸው ላይ የአሸባሪው ዓላማ ከግብ እንዳይደርስ እንዲከላከል ማድረግ፣ መምከር፣ ማስተማር ይጠበቅባቸዋል ብዬ አስባለሁ።
ሰርጎ ገቦች የእምነት ተቋማትን ኢላማ አድርጎ በመስራት እርስ በርስ ለማጋጨት ሙከራ እያደረጉ ነው። ለዚህም ህብረተሰቡ በመደራጀት ቤተ እምነቶችን ሊጠብቅ ይገባል። ህዝቡም የሚናፈሱ ወሬዎችን ትቶ የሰላም ወሬዎች ላይ ማተኮር አለበት ሲሉ የሃይማኖት አባቶች ለምዕመናን መልእክት አስተላልፈዋል።
ወጣቱም ሴቱም ወንዱ ካህናትም ጠንክረው መስራት ያለባቸው በዚህ ዙሪያ ላይ ነው። ሌላው በወሬ መከፋፈል ዛሬ አልተጀመረም። ቢቻል የሰላም ወሬ ነው ማስተጋባት ያለበት ሰው። ያለዚያ የጦርነት ወሬ የሚያስተጋባ ሆኖ ከተገኘ ደግሞ እዚያው ዳር ድንበሩ ላይ ሆኖ የሚያየውን ማስተላለፍ አለበት።
ከህዳሴው ግድብ ጋር ተያይዞ እነ ሱዳን የነ ግብጽ እጅ ሊኖርበት ይችላል። የእነሱን ተልእኮ አስፈጻሚ የሆነ አካል እንዲህ አይነት እምነት ከእምነት ብሔርን ከብሔር የማጋጨት ሴራዎች ሊኖሩ ይችላሉ። ስለዚህ ህዝቡ ምንድነው ማድረግ ያለበት? አንደኛ ተደራጅቶ ቤተ እምነቶችን መጠበቅ፣ ራሱ ህዝቡ ባለቤቱ ነው። ለመንግስት ብቻ የሚተው ሳይሆን ህብረተሰቡ ባለቤቱ ነው። መስጊዶች፣ ቤተ ክርስቲያናት፣ ገዳማት እንዲጠበቁ ማድረግ።
በእምነቶች መካከል የሚነሱትን የተለያየ ግጭቶች፣ የተለያየ ትንኮሳዎች ሁሉም እያንዳንዱ የኦርቶዶክስ ሲነካ የወንጌላውያን ነው፣ የእስልምና ነው፣ እስልምናውም ሲሆን ስለዚህ በአንድነት ሆነን እንደዚህ አይነት ነገሮችን ማክሸፍና አንድነታችን ህብረታችንን መጠበቅ በጣም አስፈላጊ ነው።
መለያየት፣ መከፋፈልና መጣላት ለጠላት አሳልፎ የሚሰጥ መሆኑን አውቆ ህብረተሰቡ ተስማምቶ በፍቅር ሊኖር ይገባል ሲሉ አባቶች ጥሪ አስተላልፈዋል።